በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዕለት በገድለ ቅድስት ክርስቶስ ሰምራ ላይ አጭር ዳሰሳ አቀርባለሁ። የቅድስት ክርስቶስ ሰምራን ገድል ለማዳሰስ ከማቅረቤ በፊት ስለ ምንኩስናና ስለ ገድላት አነባበብ፣ ገድላትን አንባቢያን እንዴት ማንበብ እንዳለባቸው አጭር ማብራሪያ ለመስጠት እሞክራለሁ። ገድላት የቀደሙ አባቶችን አስባቸው በእምነትም ምሰሏቸው በማለት ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ያስተማረው አምላካዊ ቃል በተግባር የተገለጠባቸው ናቸው። ቅዱሳን አባቶቻችንና እናቶቻችን ዲያብሎስን ፈቃደ ሥጋቸውን፣ አላውያን ነገስታትን ድል ነስተው የምድር ጨው መሆናቸውን ያስመሰከሩባቸው ናቸው። ክርስቲያኖች ብቻ ሳንሆን ፈላስፎችና እውቀትን በመሻት የሚመራመሩ ሰዎች የቅዱሳንን ታሪክ አጠራራቸውን፣ ተጋድሏቸውን፣ ከአምላካቸው የተቀበሉትን ቃል ኪዳን፣ የገጠማቸውን ፈተና አሸንፈው እንዴት እንደወጡ በተግባር የምንማርባቸው ናቸው። ቅዱሳን የሚያደርጉትን ተአምር፣ የሚሰሩትን ድንቅ ስራ፣ የተሰጣቸውን መንፈሳዊ ኃይል፣ ስልጣናቸውንና ጥበባቸውን እንድንረዳ የሚያግዙ ናቸው። ይህንንም በዝርዝር ለመረዳት ስምዐ ጽድቅ 1996ን ማየት ይገባል። ገድላት በመጽሐፍ ቅዱስ የምናነበውን የቅዱሳንን ታሪክ መሰረት አድርገው የተጻፉ እንጂ ሰዎች ደስ ስላላቸው ብቻ የሚጽፏቸው አለመሆናቸውን መረዳት ይገባል። እግዚአብሔር ለቅዱሳን የሰጣቸውን ጸጋ፣ በረከት፣ ኃይል፣ ጽናትና ስልጣን ቅዱሳን እንዴት ተቀብለው በተግባር እንደገለጡት ያሳዩናል። የዲያብሎስን አወዳደቅ ያስነብቡናል። በክርስቶስ መስቀል ድል የሆነው ዲያብሎስ እንዴት መስቀሉን በተሸከሙ ቅዱሳን የውርደት ካባ ሲለብስ እንደኖረ የሚነግሩን የተጋድሎ ተዋንያን እንድንሆን ጭምር ነው። እንግዲህ አንባቢያንም ሆነ አድማጮች ልብ ልንለው የሚገባን ገድላትን የምናነበው የቅዱሳንን ታሪክ ለመተረክ ብቻ ሳይሆን የእነሱንም እንድንመስላቸው ጭምር መሆኑን መረዳት ነው። ሳናውቀውም የታሪኩ ተሳታፊ የምንሆነው በዚህ ምክንያት ነው። ቅዱሳን ከብቃት ደረጃ ደርሰው ተአምራትን ማድረግ የሚችሉት እግዚአብሔር ድካማቸውን አይቶ በሰጣቸው ጸጋ በመሆኑ በገድላት የሚገኙትን ድንቅ ስራዎችና ተአምራት በሚገባ ለመረዳት በመጀመሪያ እግዚአብሔር ለቅዱሳን የሰጣቸውን ጸጋ መመልከት እንደሚገባ አስቀድሜ የጠቀስኩት የስምዐ ጽድቅ ጋዜጣ 1993 ጥቅምት ወር እትም ያስነብበናል። ገድላት ትኩረት የሚያደርጉት ምን ላይ ነው የሚለውን ቀጥለን እናያለን። የመጀመሪያው የገድላት ዋናው ትኩረታቸው ከታሪካዊነታ ይልቅ ለሃይማኖታዊ ጉዳይ ትኩረት መስጠት ነው። ምክንያቱም የሚጻፉት ታሪክ ለመንገር አይደለም። በእርግጥ ታሪክ ለመንገር ባይሆንም እግረ መንገዳቸውን ታሪክ ይነግሩናል። ይሄ ጥርጥር የለውም። ታሪክ ብቻ ሳይሆን ስነ ጽሁፍ እንማርባቸዋለን። የመንግስታትን አስተዳደር፣ የዘመኑን ባህል ሁሉ እንረዳባቸዋለን። ይህም ሁሉ ቢሆን ግን እግረ መንገድ የሚጻፍ እንጂ ዋናው ትኩረታቸው ስለ ቅዱሳንና ስለ ሃይማኖታዊ ጉዳይ ማብራሪያ መስጠት ነው። ሌላው ቅዱሳን ገድላት ትኩረት የሚያደርጉበት ነጥብ ከሰዎች ማንነት ይልቅ እግዚአብሔር በሰዎች አድሮ የሰራውን ድንቅ ስራ መናገር ነው። ስለ ቅዱሳን ስናወራ እግዚአብሔር በቅዱሱ ላይ አድሮ የሰራውን ስራ መናገራችን ነው እንጂ ሌላ ነገር ማተታችን አይደለም። ሌላው በዚሁ ላይ የምናየው ሰውን በግብሩ በመጥራት በግብር እንድንመስላቸው የሚቆሰቁሱ ወይም የሚያነሳሱ ናቸው ገድላት። ስለዚህ የሚጻፉትና ትኩረታቸው ይህ ነው።
ሌላው ከገድላት ላይ ትኩረት የሚያደርጉት ነጥብ እግዚአብሔር በቅዱሳን አድሮ የፈጸመውን ታምር አንብበን እንድንጽናና፣ ተስፋ እንድናደርግ፣ እኛም ደግሞ ቅዱሳንን እንዴት ለበረከት ምንጭ መጠቀም እንዳለብን ለመረዳት ነው። ስለ ትኩረቱ ይህን ያህል ካልን ቀጥለን የምናየው የቅዱሳን ገድላት እንዴት ተጻፉ የሚለውን ነው። የቅዱሳን ገድላት የሚጻፉት አንደኛው ቅዱሳን ካረፉ ከዘመናት በኋላ በሚያውቋቸው ሰዎች አማካኝነት ሊጻፉ ይችላሉ። በሚያውቋቸው ሰዎች። ሁለተኛው ቅዱሳኑ ካረፉ በኋላ በራእይ በተገለጹላቸው ሰዎች አማካኝነት ሊጻፉ ይችላሉ። ሶስተኛው ለደቀ መዝሙራቸው በአጸደ ነፍስ ሳሉ በቃል እየነገሯቸው እንደ አድርገህ ጻፍ እያሏቸው ተጽፈው ሊጠናቀቁ ይችላሉ። ልክ እንደ ገብረ ክርስቶስ ራሳቸው ቅዱሳኑ የራሳቸውን ገድል ጽፈው አጠናቀው አስቀምጠውልን ያልፋሉ። ስለዚህ ገድላት በእነዚህ በአራት ምክንያት ተጽፈው ልናገኛቸዋለን። ገድላት እንደዚህ ከሆኑ ገድላትን የሚገጥሟቸው ፈተናዎች ምንድን ናቸው የሚለውም በመጠኑ እኔ የመጀመሪያው ገድላትን የሚገጥሟቸው ፈተናዎች በመናፍቃን ቅሰጣ ወይም ስረዛ ድለዛ ሊደረግባቸው መቻሉ ነው። ይህ ለምን ሆነ ብለን ብንጠይቅ ገድላት ተሰፍረውና ተቆጥረው ባለመቀመጣቸው መናፍቃን ኑፋቂያቸውን በስርዋጽ ሊያስገቡባቸው መቻላቸው ነው። መናፍቃን ከዋናው ቅጅ የገለበጡ አስመስለው አጣመው ሊጽፏቸው፣ ከተጻፉበት አውድ ውጭ አጣመው በመተርጎም ቤተ ክርስቲያን የማትለውን የምታምንበት አስመስለው የዋሃንን ለማሳሳት ሊጠቀሙባቸው ይችላሉ። ይሄም ብዙ ጊዜ ገድላት ቤተ ክርስቲያን የማታምነውን የከሌ ገድል እንዲህ ይላል፣ የከሌ ገድል እንዲህ ነው የተጻፈው እያሉ የሚያቀርቡትን ማየት ተገቢ ነው። ሁለተኛው ከገድላት የሚገጥሟቸው ፈተናዎች ተርጓሚዎች የሚፈጥሩት ችግር ነው። አንዳንዴ ቃል በቃል ለመተርጎም በሚያደርጉት ጥረት የሚስጥር መፋለስ ሊያጋጥም ይችላልና እንዲህ አይነት ችግሮች ሊፈጠሩ ይችላሉ። ስለዚህ ተርጓሚዎችም ሆነ ገድላትን የምናነብ ሰዎች በጣም ተጠንቅቀንና ክብራቸውን አስበን መተርጎም ይኖርብናል ማለት ነው። ችግሩን ለመቀነስ ምን ማድረግ ይገባናል የሚለውን እናያለን። የመጀመሪያው ማድረግ የሚገባን ገድላትን መተርጎም ከመጀመራችን በፊት ልዩ ልዩ ቅጂዎችን በመሰብሰብ ቅጂውን ቀዳሚውን ቅጂ መለየት ነው። ለምሳሌ እኔ ዛሬ የማቀርበው ትንሣኤ ዘጉባኤ ያተመውን ገድለ ክርስቶስ ሰምራ ነው። ገድለ ክርስቶስ ሰምራ እንደሚታወቀው በጣም ብዙ ቅጂ ነው ያለው። ብዙዎችን ቅጂዎችን ከሰበሰበ በኋላ አንድ ተርጓሚ ብዙዎችን ቅጂዎች ከሰበሰበ በኋላ አንዱን መነሻ አድርጎ በዚያ መሰረት ወጥ ገድል ይጽፋል። በዚያው በመጀመሪያው በግዕዝ ቋንቋ። ከዚያ በኋላ በግዕዝ ቋንቋ የተጻፈውን ወጥ ስራ ወደ አማርኛ ይተረጉማል ማለት ነው። ስለዚህ ማድረግ የሚገባን እንዲህ ነው። ሁለተኛው ቀዳሚውን ቅጅ መሰረት አድርጎ ከሌሎች ቅጂዎች አንብቦ በመሙላት ገልባጮች የፈጠሩትን ስህተት ማስተካከል ነው። ሶስተኛው በሌላ ወረቀት ራሱን የቻለ ወጥ ገድል አዘጋጅቶ ወደ አማርኛ መተርጎም ይገባል። አራተኛው ተርጓሚዎች ቃላት ምርጫ ላይ ከቃል በቃል ትርጉም ይልቅ አውዳዊ ፍቺውን ጠብቆ መተርጎም ላይ፣ በግዕዙ መጽሐፍ የማይገኙ አያያዦችን፣ መስተዋድዶችን፣ ተውሳከ ግሶችንና አስፈላጊ ትርጉሙን ሊያበለጽጉ የሚችሉ ነጥቦችን በማስገባት ሕይወት መስጠት ይገባል። ይሄ በአብዛኞቹ ገድላት ላይ የማይገኝ ነገር ነው። ለምሳሌ አንዳንድ ጊዜ አያያዥ ሳንጠቀም ቃሉን ብቻ ዝም ብለን በግዕዝ ስንተረጉመው ወደ ተተረጎመበት በአማርኛ ወይ በሌላ ቋንቋ የምንተረጉመው እንትን ትርጉም ላይሰጥ ይችላል። በመጨረሻም በሌላ ወረቀት ራሱን የቻለው ወጥ ገድል አዘጋጅቶ ወደ አማርኛ መተርጎም ነው። ይሄ ችግሩን ለመቀነስ ምን ያክል ጥረት እንድናደርግ ማሳያ ነው። አራተኛው ተርጓሚዎች ቃላት ምርጫ ላይ ከቃል በቃል ትርጉም ይልቅ አውዳዊ ትርጉም ጠብቆ መተርጎም ላይ ትኩረት ቢያደርጉ የተሻለ ነው ማለት ነው። ስለዚህ ገድላትን የሚተረጉሙ ሰዎች ይህንን አሁን የዘረዘርኳቸውን ነጥቦች ግምት ውስጥ በማስገባት መተርጎም ይጠበቅባቸዋል። ከዚህ በመቀጠል በግዕዙ መጽሐፍ ቅዱስ በግዕዙ ገድል የማይገኙ አያያዦችን፣ መስተዋድዶችን፣ ተውሳከ ግሶችና ሌሎች አስፈላጊ ትርጉሙን የሚያበለጽጉ ነጥቦችን በማስገባት ለትርጉማችን ሕይወት መስጠት ይገባል። በግዕዙ ገድለ ቅዱሳን የማይገኙ አያያዦችን፣ መስተዋድዶችን፣ ተውሳከ ግሶችና ሌሎች አስፈላጊ ነገሮችንና ትርጉማችንን ሊያበለጽጉ የሚችሉ ነጥቦችን ማካተት ይገባል። እንዲህ ስናደርግ ለትርጉሙ የሚሰጠው ጠቀሜታ ምንድን ነው? አንደኛ ትርጉሙ ዘመኑን የዋጀ፣ ለአንባቢያን በጣም በሚጥምና በሚጣፍጥ መልኩ እንድናዘጋጅ መንገድ ይከፍትልናል ማለት። እንዲህ ስናደርግ የምንተረጉመው ገድል ተነባቢ ይሆናል ማለት ነው። ተነባቢ ከሆነ ደግሞ በጣም በብዛት ብዙ ሰው እጅ ላይ እንዲደርስ ምክንያት ይሆናል። ስድስተኛው ዘዬዎችን፣ የተረሱና የሞቱ ቃላትን ከመጠቀም ይልቅ ግዕዙን በሚገባ የሚገልጡ መደበኛ ቃላትን መርጦ መጠቀም ትርጉማችንን የተስተካከለ ያደርገዋል። እንግዲህ እነዚህ አንድን ትርጉም ወይም ገድልም ይሁን ሌላ መጽሐፍ ስንተረጉም የምንጠቀምባቸው ነጥቦች ቢሆኑ የተመረጠ ነው። ቀጥለን የምናየው ገድለ ቅዱሳን የአንባቢያንን ልቦና የሚለውጡበት ምክንያቱ ምንድን ነው የሚለውን ነው። ገድለ ቅዱሳን የአንባቢያንን ልቦና የሚለውጡበት የመጀመሪያው ምክንያት ተግባራዊ ክርስትና የሚገልጡ በመሆናቸው ነው። ይህ ማለት ምን ማለት ነው ስንል በቅዱስ ወንጌል የተጻፈውን ቅዱሳን በተግባር ፈጽመው ስላሳዩንና አርአያቸውን እንድንከተል ስለሚገፋፋን ሊከተለኝ የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ተብሎ በቅዱስ ወንጌል የተነገረው በተግባር የተተረጎመባቸው የቅዱሳን ገድላት ናቸው። የመጀመሪያው ተግባራዊ ክርስትና የሚገልጡ በመሆናቸው ነው። ገድላት በቅዱስ ወንጌል የተጻፈውን ቅዱሳን በተግባር ፈጽመው ስላሳዩንና አርአያቸውን እንድንከተል ስለሚገፋፋን ገድላትን ማንበብ ተገቢ ነው እንላለን። ሊከተለኝ የሚወድ ራሱን ይካድ መስቀሌንም ተሸክሞ ይከተለኝ ተብሎ በቅዱስ ወንጌል የተነገረው በተግባር የተተረጎመባቸው በመሆናቸው ነው። ይህን አርአያ አድርገው ቅድስት ክርስቶስ ሰምራና ሌሎች ቅዱሳን በቃል የተነገረውን በተግባር ፈጽመው ሕይወት ሲሰሩበት በመኖራቸው ነው። ሌላው ነጥብ ወጣቱ ትውልድ በሚገባው መንገድ የተጻፉ በመሆናቸው ነው። ድርሰት የሚጻፈው በአራት መንገድ ነው። የመጀመሪያው የድርሰት አቀራረብ ዘዴ ትረካ ነው። ሁለተኛው ዘዴ ተውኔታዊ አጻጻፍ ስልት ነው። ሶስተኛው አከራካሪ ድርሰት ሲሆን አራተኛው ስዕላዊ ድርሰት ነው። በቅዱሳን ገድል ሶስቱን የአጻጻፍ ስልቶች በተግባር እናያቸዋለን። ለምሳሌ እንደ ገድለ ክርስቶስ ሰምራን፣ ገድለ ተክለ ሃይማኖትን፣ ገድለ አቡነ ዜና ማርቆስና ሌሎች በትረካ መልክ የቀረቡ ገድላት ሲሆኑ የቅዱስ ጊዮርጊስ ገድል እና የአብዛኞቹ ሰማዕታት ገድል ደግሞ በተውኔታዊ መልክ የተጻፉ ናቸው። እንደ አቡነ እጨጌ ዮሐንስ አይነት ገድላት ደግሞ ስዕላዊ ድርሰት ጎልቶ የሚታይባቸው ናቸው እና እኒህ ሶስቱ በገድላት ውስጥ እናገኛለን። ገድላት ቅዱሳን በስጋ ወደ ሰማያዊ ዓለም መነጠቃቸውን በማስነበብ የአንባቢያንን ሕሊና ይኮረኩራሉ። ቅድስት ክርስቶስ ሰምራ በቅዱስ ሚካኤል አማካኝነት ሰማያዊውን ዓለም ስትጎበኝ ቆይታ ስትመለስ የኖረችበትን ምድራዊ ሕይወት ስለተጸየፈችው ነፍሷን ወደ ስጋዋ እንዳይመልሰው ቅዱስ ሚካኤልን ተማጽነዋለች። ይህን በገድለ ክርስቶስ ሰምራ የምናነበው ነው። ስለዚህ እንዲህ አይነቱ ታሪክ የአንባቢያንን ልቦና ይኮረኩራል፣ ለንባብ ያነሳሳል። ለንባብ ካነሳሳ ደግሞ ቀስ በቀስ ሕይወቱ ይለወጣል ማለት ነው። ይህም በመጽሐፈ መነኮሳት ተጽፎ ከምናነበው ተመሳሳይ ነው። ቅዱሳን በተጋድሎ ኖረው መንፈሳዊውን ጣዕም ሲቀምሱ ሳይታወቃቸው ነፍሳቸው ከስጋቸው ተለይታ ትወጣና ቅዱሳን የሚኖሩባቸውን ዓለማት ስትጎበኝ ትቆያለች። ብዙ ዘመን ቆይታ ስትመለስ በስጋዋ ልምላሜ ከሌለው ተመልሳ ትሄዳለች። ልምላሜ ካለው ግን ትዋሃደዋለች ማለት ነው። ይህ በአረጋዊ መንፈሳዊ ተጽፎ የምናነበው ነው። ይህን በተግባር ያሳዩን ቅዱሳን ናቸው። ስለዚህ ገድላትን ማንበብ እንዲህ አይነት ታሪኮችን አንብበን እንዲህም ይኖራል እንዴ ቅዱሳን እንዲህ አይነት ሕይወት አላቸው ብለን እነሱን እንድንመስል ልቦናችንን ይቀሰቅሳል ማለት ነው። ሶስተኛው ነጥብ ቅዱሳን የፈጸሟቸውን ድንቅ ስራዎች በማስተዋወቅ የቅድስናቸውን መዓዛ በንባብም ቢሆን ስለሚያስተዋውቀን የሞተ ማስነሳት፣ የደረቀ ማለምለም፣ አንካሳ ማርታት፣ ለምጽ ማንጻት፣ በአጠቃላይ ታግሎ ማሸነፍን አሳይቶ በንባብ የጀመርነውን ሕይወት የታሪኩ ተዋናያን እንድንሆን በማድረግ ይደመድማል። ይህ በተግባር የሚታየው አሁን በማቀርበው በክርስቶስ ሰምራ ገድል ላይ ነው። ክርስቶስ ሰምራ ገድል ከመጀመሪያ ከቤተሰቦቿ ይጀምርና እንዲህ አይነት ታሪኮችን እያቀረበ አንባቢያን ደስ እያላቸው ንባባቸውን እንዲቀጥሉ ያደርጋቸዋል። ቅዱሳን ከተፈጥሮ ሕግ በላይ መሆናቸውን በመንገድ መጨረሻውን ለማሳወቅ በንባብ እንድንገፋ አድርጎ በቅዱሳኑ በረከት ተስበን ገብተን እንድንቀር ያደርገናል። ለምሳሌ ቅዱሳን ከሕግ በላይ መሆናቸውን ከሚያስነብበን ነገር አንዱ በገድለ ክርስቶስ ሰምራ ላይ የምናነበው ነው። ክርስቶስ ሰምራ በጣና ባህር ውስጥ ለ12 ዓመት ከቆመችበት ሳትነቃነቅ እንደ አምድ ተተክላ መኖሯን ይነግረናል። ይሄም ማለት ማዕበል እያማታት፣ ብዙ ነገር እየደረሰባት፣ ቀን ፀሐዩ ሌት ውርጩ እያሰቃያት መኖሯ ምን ያህል የቅዱሳንን ከተፈጥሮ ሕግ በላይ መሆናቸውን የሚያሳይ ነው። ሌላው አጋንንት ለቅዱሳን እንደ ባሪያ ሲገዙላቸው በማሳየት ምነው እንደነሱ በሆን ማሰኘቱ ነው። ክርስቶስ ሰምራን ቅዱስ ሚካኤል ልኳት ዲያብሎስን መጠየቋ ብቻ ሳይሆን ተንኮሉን ተረድታ ክርስቲያኖች ከዲያብሎስ ተንኮል የምናመልጥበት መንገድ ያመለክተናል። ይህ እንዴት ነው? ዲያብሎስ በሰው ተመስሎ የሆኑ ሰዎችን ሲያሳስት ክርስቶስ ሰምራ ታያለች። ማን እንደሆነ ቅዱስ ሚካኤልን ስትጠይቀው ሂጂና እሱኑ ንገሪው ይላታል። ክርስቶስ ሰምራ ሄዳ ስትጠይቀው ይቆጣታል። ደንግጣ ተመልሳ ለቅዱስ ሚካኤል ትነግረዋለች። ሂጂና አሁንም ጠይቂው ይላታል። ሄዳ ትጠይቋለች፣ ይቆጣታል። መጨረሻ ካልነገርከኝ አልለቅህም ትለዋለች። ዲያብሎስ ምንድን ነው የሚላት? ይህን ሁሉ የሚያደርገኝ ቅዱስ ሚካኤል ነው፣ እሱን ባትይዥ ኖሮ አንቺማ መች ትቋቋሚ ነበር ይላታል። መጨረሻ ላይ ግን ሚስጥሩን ይነግራታል። የሚሸነፍበትን ቅዱሳን በምን አይነት ተጋድሎ ሰይጣንን ማሸነፍ እንደሚችሉ ይነግራቸዋል። ስለዚህ አጋንንት እንደ ባሪያ እንደሚገዙላቸው የሚያስነብበን የቅዱሳን ገድል ነው። ሌላው ቅዱሳን ጥፋተኞችን ሲቀጡ ከኃጢአት አልመለስ ባሉት ላይ ሲፈርዱ መኖራቸውን ገድላትን አንብበን መረዳት እንችላለን። ይህ ሁሉ አሁን የዘረዘርኩት በገድለ ክርስቶስ ሰምራ የሚገኝ በመሆኑ ገድለ ክርስቶስ ሰምራንም ሆነ ሌሎች ገድላትን አንብቡ በማለት ቤተ ክርስቲያን የምታስተምረው እንዲህ አይነት መንፈሳዊ በረከት ስላላቸው ነው። ቀጥለን የምንመለከተው ቅዱሳን ገድላትን በማንበብ የምናገኘው ጥቅም ምንድን ነው የሚለውን ነው። ይህንንም ከገድለ ክርስቶስ ሰምራ ጋር እያናበብን ማቅረብ እንችላለን። አንደኛው የምናገኘው ነገር ትምህርት ነው። የምናገኘው ትምህርት በሁለት አይነት ማየት እንችላለን። መንፈሳዊ ትምህርትም ዓለማዊ ትምህርትም እናገኛለን። ከዓለማዊ ትምህርት አንደኛው የስነ ጽሁፍ ችሎታ ነው። ሁለተኛው ታሪክ እውቀት ነው። የስነ ባህል ነው። ስነ መንግስት፣ እነዚህን ሁሉ እናገኛለን። ሌላው ደግሞ ነገረ ሃይማኖት ወይም ዶግማ፣ ነገረ ቅዱሳን፣ የቅዱሳን አማላጅነት፣ የቤተ ክርስቲያን ታሪክና ሌሎችንም ትምህርቶች በቅዱሳን ገድል ውስጥ እናገኛለን። ከነዚህ ከቅዱሳን ገድላት ውስጥና ታሪክ ከምንማርባቸው ውስጥ አንዱ ገድለ ክርስቶስ ሰምራ ነው። በገድለ ክርስቶስ ሰምራ እነዚህ ነገሮችን እናገኛለን። ለምሳሌ መጀመሪያ ላይ የሚጀምረው በምስጢረ ሥላሴ ነው። ስለዚህ ምስጢረ ሥላሴ ከገድላት እናገኛለን ማለት ነው። ነገረ ቅዱሳን አለ። ዋናው የተጻፈበትን ምክንያት ነገረ ቅዱሳን ስለሆነ ነገረ ቅዱሳን አለበት ማለት ነው። ከዚያ በጣም በሚያስገርም ሁኔታ በገድለ ክርስቶስ ሰምራ የምናገኘው በቅዳሴ ጊዜ የምናገኘው ምስጢር ነው። ስለዚህ ገድላት ዝም ብለው የአንድን ቅዱስ ሕይወት ብቻ የሚናገሩ ሳይሆኑ እኒህን የጠቀስኳቸውንና ሌሎችን ነገሮች የምናገኝባቸው ናቸው እና ስለ ቅዳሴ ምን ይላል? ክርስቶስ ሰምራ በቅዳሴ ጊዜ እንዴት አንድ ሁለት ሶስት ሰዎች ቆርበው አፋቸውን በእህል ሳይቀምሱ አስቀድመው ሳይቀምሱ ሲነጋገሩና ይዘባበቱ ስለነበረ በዚያ ምክንያት እግዚአብሔር ሲቀጣቸው እንዴት እሷ እንዳማለደቻቸው የቅዱሷ ገድል ይነግረናል። ሌላው ከዚሁ ጋር ከገድላት ጋር እንትን ከቅዳሴ ጋር የሚያነሳው እሷ በምታስቀድስበት ጊዜ ህብስቱ ፍጹም ስጋ መለኮትን ደሙ ፍጹም ደመ መለኮት ነው፣ ወይኑ ፍጹም ደመ መለኮት ሆኖ ታይቷታል። ይሄ ምን ያክል የቅዱሳንን ብቃት ማሳየት ብቻ ሳይሆን ለነገር ሃይማኖት መሰረት መሆናቸውን ገድላትም የምናስተምርበት ነው። ከነዚህ ገድላት አንዱም ገድለ ክርስቶስ ሰምራ ነው። ሌላው ለስርየተ ኃጢአት ይጠቅማሉ ገድላት። ምክንያቱም ለምንድን ነው ለስርየተ ኃጢአት ይጠቅማሉ የምንለው? ገድላትን በምናነብበት ጊዜ የአንድን ኃጢአተኛ ሕይወት አንስተው ያ ኃጢአተኛ እንዴት ተቀጥቶ እንደተመለሰ ብቻ ሳይሆን እንዴት ተቀጥቶም ከቤተ ክርስቲያን ተቆርጦ እንደተጣለ ስለሚናገሩ እኛም የእሱን ታሪክ አብነት አድርገን ወደ ትክክለኛው ነገር እንድንመለስ ያደርገናል ማለት ነው። ከዚህ በተጨማሪ ገድላት ለበረከትም ይሆናሉ። በቤታችን ገድላትን ስናነብ ድርሳነ ሚካኤልን የምናነብ ሰዎች የምናስታውሰው ስለሆነ ቅዱሳን በረድኤት ቤታችን ይገባሉ፣ ቤታችንን ይባርኩልናል፣ ልጆቻችንን፣ አካባቢያችንን ይባርኩልናል። ስለዚህ ገድላትን ማንበብ ትልቁ ጠቀሜታ ለበረከት ጭምር መሆኑ ነው። በረከቱ ደግሞ በረከተ ስጋም በረከተ ነፍስም ነው ማለት ነው። ከዚህ በተጨማሪ ገድላት ኃጢአት ስንፈጽም ራሳችንን እንድንገስጽ ያግዙናል። እንግዲህ ትልቁ ጠቀሜታው የመንፈሳዊ መጽሐፍት የማንበብ ትልቁ ጠቀሜታም ይሄ ነው። ራሳችንን እንድንገስጽ፣ ዛሬ ያልሰራነውን የጽድቅ ስራ ነገ እንድንሰራ፣ ዛሬ ያልፈጸምነውን መልካም ነገር ነገ እንድንፈጽም ራሳችንን እንድንወቅስ ማገዙ ነው። ሌላውና መጨረሻው እዚህ ነጥብ ላይ ያለው መጨረሻ ነጥብ ተጋድሎ የጀመሩ ክርስቲያኖችን ወደ ፍጹምነት መርተው ያደርሳሉ ገድላት። ስለዚህ የብዙ ቅዱሳንን ገድል የሚያነቡ ሰዎች ለምሳሌ ወደ ምንኩስና ዓለም የሚሄዱ ቅዱሳን ይዘዋቸው ከሚሄዱ ነገሮች ሁለት ነገሮች የማይለዩቸው ናቸው። አንደኛው መዝሙረ ዳዊት ሲሆን ሁለተኛው የቅዱሳንን ገድል ነው። ለምናኔ የሚወጡ አባቶች ይህንን እነዚህን ይዘው ነው የሚሄዱት። ተፈጥሮን ማንበባቸው እንዳለ ሆኖ የቅዱሳንን ገድል ብሂላቸውን፣ አኗኗራቸውን፣ ተጋድሏቸውን፣ ቃል ኪዳናቸውን የሚያስተምሩ ገድላትን ይዘው ይሄዱና ብቻቸውን ሲሆኑ የእነሱን እያነበቡ ከመከራ ይጽናኑባቸዋል፣ መንፈሳዊ ትምህርት ያገኙባቸዋል። ሰይጣን ሲመጣ እንዴት ዲያብሎስን ድል ማድረግ እንደሚገባ ይማሩባቸዋል ማለት ነው። ስለዚህ እንዲህ አይነት ትምህርት ስለሚገኝባቸው ቅዱሳን የሚመንኑ ሰዎችም ሆነ በዚህ ዓለም የምንኖር ሰዎች የቅዱሳንን ተጋድሎ እንድንማርባቸው ያደርጋሉ ማለት ነው። በገድላት ተካተው የምናገኛቸው ጉዳዮች ምንድን ናቸው የሚለውን ከገድለ ክርስቶስ ሰምራ ጋር በማጣመር ወይም በማዋሃድ እንመለከተዋለን። የመጀመሪያው የሚገኘው በገድላት ተካቶ የሚገኘው ነጥብ የቅዱሳንን ታሪካቸውን ነው። ሁለተኛው የቅዱሳንን አጠራር ነው፣ እንዴት ተጠሩ የሚለው ነው። ሶስተኛው ተጋድሏቸውን ነው። አራተኛው ቃል ኪዳናቸውን ነው። አምስተኛው ታምራቸውን ሲሆን ስድስተኛው መልካቸውን ነው። እኒህ በአንድ ቅዱስ ገድል ውስጥ የሚገኙ ዋና ዋና ነጥቦች ናቸው። እስቲ በእነዚህ ነጥቦች መሰረት የገድለ ክርስቶስ ሰምራን እንየው። ዋናው ጉዳያችንም ስለሆነ የቅዱሳንን ታሪክ መያዙ እንዴት ነው የሚገለጥ የሚለውን እኔ ከቅዱሳን ገድላት አንዱ ገድለ ክርስቶስ ሰምራ ነው። ገድለ ክርስቶስ ሰምራ ገድል በመሆኑ ነው አሁንም ለዳሰሳ ያቀረብ ነው። ይህ ገድለ ክርስቶስ ሰምራ የተጻፈው የአቡነ ተክለ ሃይማኖት የመንፈስ ቅዱስ ልጅ በሆነ ፊልጶስ በሚባል መነኩሴ አማካኝነት ነው። የአቡነ ተክለ ሃይማኖት ደቀ መዝሙር ነው። ገድሉን የጻፈውም ቅድስቷ እየነገረችው መሆኑን ገድሉ ያስነብበናል። የቅድስት ክርስቶስ ሰምራ ታሪክ የሚጀምረው የቤተሰቦቿ ማንነት በማስተዋወቅ ነው። ቤተሰቦቿ እግዚአብሔርን የሚፈሩ ደጋግ ክርስቲያኖች እንደነበሩ ባጭሩ ተገልጿል። ይህም ከገጽ 26 እስከ ገጽ 30 የምናገኘው ነው። ደጋግ የነበሩ ወላጆቿ ቅድስት ክርስቶስ ሰምራን ወለዱ፣ በስርዓት አሳደጓት። በስርዓት ካሳደጉ በኋላ ሰምረ ጊዮርጊስ ለሚባል ሰው ዳሯት። ይህንን ነው የሚነግረን። ስለዚህ እንዲህ አይነት አቀራረቦች አንባቢያንን ልቦናቸውን እንዲኮረኩሩ ያደርጋል። ገድለ ክርስቶስ ሰምራ እንዴት ተጠራች የሚለውን እና ጊዜያችን አጭር ከሆነ የተጠራችው ከመጠራቷ በፊት አንድ ታምር ተፈጽሟል። ቅዱስ ሚካኤል ሶስት ህብስቶችን ይዞላት መጣ።
ሶስት ህብስቶችን ይዞላት መጣና ተቀብላ ስትመገበው ለ3 ቀን ሌላ እህል ሳትመገብ ቆየች። ይሄ አእምሯንና ልቦናዋን ቀየረው። ይህ በእንዲህ እንዳለ ገረዷ ወይም አገልጋይዋ በጣም አሳዘነቻትና ስትመታት እሷ ሞተችባት። በዚህ ምክንያት ቅድስቷ በጣም ደነገጠችና ይችን አገልጋይን ከማርክልኝ ትዳሬን ትቼ መነኩሳለሁ ወይም እመንናለሁ አለች። በቃሏ መሰረት ጸልያ አስነሳቻት። ጸልያ ከተነሳችላት በኋላ ማቄን ጨርቄን ሳትል ወደ ገዳም ገባች። ይሄ እንግዲህ አጠራሯ ምን እንደሚመስል የምናይበት ነው። ገዳም ከገባች በኋላ ተጋድሏ ምን ይመስላል የሚለውን ባጭሩ ነው። የቅዱሷ እንዴት ስትጋደል እንደኖረች የሚያሳየን መጀመሪያ ደብረ ሊባኖስ ሴቶች ገዳም ከገባች በኋላ ልጇን ውጭ ነው ትታው ሄደችው። ውጭ ትታው ስትሄድ ልጇ ውጭ ሆኖ ያለቅስ ነበርና ወጥቼ ላውጣ ላስገባው አላለችም። በዚህን ጊዜ ቅዱስ ሚካኤል ልጇን ነጥቆ ወደ ገነት ወሰደ። እሷ ግን እዚያው በተጋድሎ ቆየች። ደብረ ሊባኖስ ከቆየች በኋላ ጣና ሐይቅ ነው የገባችው። ጣና ሐይቅ ከ12 ዓመት በላይ በውሃ ውስጥ ተነክራ ከገባችበት ሳትወጣ ከቆመችበት ሳትንቀሳቀስ ለ12 ዓመት ስትጋደል ኖረች። ከዚህ በኋላ ቃል ኪዳኖቿ፣ ሌሎች ነገሮች ይመጣሉ እና እንዲህ አይነት ተጋድሎ ከተጋድሎ ወደ ተጋድሎ፣ ከመንፈሳዊ ብቃት ወደ መንፈሳዊ ብቃት እያሸጋገራት ይሄድና መጨረሻ ላይ እሷን የተማጸኑ ሰዎች የሚያገኙትን ቃል ኪዳን ይነግራናል። የቅዱሷ የተሰጣትን ቃል ኪዳን ባጭሩ እናየዋለን። ቃል ኪዳኗ በሁለት መንገድ የተሰጠ ነው። ይህን መጽሐፉን ስናነብ የምናገኘው ነው። አንደኛው ለራሷ ለቅዱሷ የተሰጠው ቃል ኪዳን ነው። ሁለተኛው ደግሞ እሷን ለተማጸኑ ሰዎች የተሰጠ ቃል ኪዳን ነው። ለእሷ የተሰጧት ቃል ኪዳኖች ምን የሚል ነው? ስጋሽን እንደ እናቴ ስጋ እቀድሰዋለሁ፣ ነፍስሽ ከስጋሽ ስትለይ መላእክት ብቻ ሳይሆኑ እናቴ ድንግል ማርያምም መታ ነፍስሽን በደስታ ትነጥቃታለች የሚል ነው። ለተማጸኑ ሰዎች የተሰጠው ቃል ኪዳን ደግሞ ስምሽን ለሚጠሩ፣ መታሰቢያሽን ለሚያደርጉ በ4 ወር ውስጥ በእያንዳንዱ ቀን የሚዘንበውን የዝናብ ነጠብጣብ ያህል ነፍሳትን መርተሽ ወደ መንግስተ ሰማያት እንድታገቢ አደርግሻለሁ የሚለው ነው። ስለዚህ እንዲህ አይነት ነገሮች ናቸው ገድላትንም እንድናነብ የሚያደርጉን። ስጋውና ደሙን ተቀብለው እህል ሳይቀምሱ ዋዛ ፈዛዛ ይናገሩ ስለነበሩ ሰዎችን ከቀጣቸው በኋላ እንደማረላት ያለው ቃል ኪዳን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሲኦል በየቀኑ 3000 ነፍሳትን እንድታወጪ ብሎ የሰጣት ቃል ኪዳን፣ ይሄ የቅዱሳን የእሷን ገድል ስናነብ የምናገኘው ቃል ኪዳን ነው። ስለዚህ ቃል ኪዳኗን በዚህ በሁለት ነጥብ በሁለት መንገድ መረዳት የምንችለው የቅዱሳን ገድል ስናነብ ነው። ካደረገቻቸው ታምራት ጥቂቱ አንዱን ብቻ ነው የማቀርበው እኔ። ቅዱሷ በጣም ብዙ ገድላት ከማድረጓ ይታወቃል። ግን በዚህ መጽሐፍ 15 ገድላት ነው የተካተቱት። ከነዚህ ገድላት አንዱ ማዕቀበ ጊዜ የሚባል ሰው ሰውነቱ እንዳይሞት ሰውነቱ ላይ ሁሉ እጽ እየቀበረ እድሜ ልክ ወይም ለዘላለም እንድኖር አድርጊኝ እንዲኖር ፈልጎ ነበር። በኋላ መልአከ ሞት መጥቶ ሊወስደው ሲል ወደ እናታችን ክርስቶስ ሰምራ መጥቶ እባክሽ አማልጅኝ አላት። እሷም አማለደችውና ከፈጣሪው አስታረቀችው። ከዚህ የበለጠ ቃል ኪዳን የለም። የቅዱሳንን ገድል የምናነባውም እንዲህ አይነት ቃል ኪዳን ስላለው ነው። ገድል የቅዱሳን መልክ በተመለከተ የምናቀርበው ቀጣዩ ነው። በዚህ መጽሐፍ ውስጥ መልክ የለውም ወይም መልክ አልተካተተበትም። ግን መልክ ባይካተትበትም የቅዱሳንን መልክ ከገድሏ፣ ከቃል ኪዳኗ፣ ከታምራቷ ማዘጋጀት ይቻላል። ይህንንም ሊቃውንት ማድረግ የሚችሉት ጉዳይ ስለሆነ ያንን አድርጎ እስካሁን የተፈጸሙ ታምራትን ጨምሮ ማሳተም ይቻላል። ለማጠቃለል ያህል ሀሳቤን የማጠቃልለው የትሩፋቷን ነገር ከመጀመሪያው እስከ መጨረሻው ለመናገር የቃል እጥረት እንዳይገጥመኝ ሰነፎችን ብልህ የሚያደርግ እግዚአብሔርን በመለመን በቆይታ ልነግራችሁ እወዳለሁ በማለት የመቅድሙ ጸሐፊ የጻፈውን በመጥቀስ ነው። የቅዱሷ በረከት አይለየን። እግዚአብሔር ይስጥልን።